በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልመናዋ ክብሯ የልጇም ቸርነቷ ከሁላችንም ጋር ይሁን ለዘላለሙ አሜን። አምላክን የወለደች በውስጥ በአፍም ንጹሕ የምትሆን የብርሃን እናቱ እመቤታችን እግዝእትነ ማርያም በሰኔ 21 ቀን በጎልጎታ ይኸውም የጌታችን የመድኃኒታችን የኢየሱስ ክርስቶስ መካነ መቃብር በመሆን እንዲህ ስትል የጸለየችው ጸሎት ይህ ነው። ልጄ ወዳጄ ጌታዬ አምላኬና ንጉሴ ኢየሱስ ክርስቶስ ሆይ፣ ሰውን ለማዳን ስትል በፈቃድ ከኔ ተወልደህ ጡቶችህን ጠብተህ በእግዝ ሕፃናት ልታሳድግ ሰማይ ምድር አይችሉትም እኮ፣ የዓለም ዳርቻዎቹ አይወስኑህም፣ ምድርም ልትሸከም አትችልም። ቀላያት አብርሃትም ከጥልቀታቸው የተነሳ የክረምት ማዕበልም በእፍኝ አይሞሉም። ኃይላት መላእክት ቢሆኑም ወደ አንተ ሊቀርቡ አይችሉም። አቤቱ እኔ እናትና ገረድ የምትሆን በማኅፀኔ 9 ወር ከ5 ቀን ተሸክሜአለሁ። ጡቶቼን 4 ዓመት እየጠባ አድገሃልና እለምንሃለሁ፣ እማልዳለሁ። ሄሮድስ በምቀኝነት ሊገድል በፈለገ ጊዜ አንተን በጀርባዬ አዝዬ 4 ዓመት ከአንዱ ሀገር ወደ ሌላ አንድ ተሰድጄአለሁ። አቤቱ ጌታዬ አምላኬ ኢየሱስ ክርስቶስ ሆይ፣ ጸሎቴን ልመናዬን ስማኝ። አቤቱ ማኅፀን ዓለም አድርገህ 9 ወር ከ5 ቀን የተሸከምኩ፣ አቤቱ በቁርና በብርድ ወራት በቤተልሔም ከኔ መወለድክን አስብ። አቤቱ አንተ ጋር ሀገር ወደ ሀገር መሰደድን አስብ። የደረሰብኝ ጭንቀት፣ መከራ፣ ረሃብ፣ ጥም አስብ። የምለምንህ ለደጋጎች ለጻድቃን ብቻ አይደለም፣ በዚህ ዓለም ሳሉ ስሜን ለሚጠሩ፣ መታሰቢያዬን ለሚያደርጉ፣ በአማላጅነቴ ለሚተማመኑ ኃጥአንም ነው እንጂ። አቤቱ ጸሎቴና ልመናዬን አስተውል። ከአንተ ዘንድ የምሻው የቃልህን ልመና ትሰማኝ ዘንድ፣ የልቦናዬን ሐሳብ ትፈጽምልኝ ዘንድ። በዚህች ዕለት በዚህች ሰዓት 12 ብርሃናት መላእክት፣ ሁለት የይቅርታ መላእክት፣ 24 የምሕረት መላእክት ቆሞ የልቦናዬን ይፈጽሙልኝ ዘንድ ላክልኝ። ከአንተ ዘንድ የምሻውን ቸርነትን አታርቅብኝ። ልጄ ወዳጄ ሆይ፣ ዓለም ሳይፈጠር አስቀድሜ ከአንተ ጋር በነበረ በእግዚአብሔር አብ አባቴ በባሕርይ አባቴ ቃል ኪዳን ትገባል ዘንድ እማልዳለሁ። ልጄ ወዳጄ ሆይ፣ ሰማይ፣ ምድር፣ ተራሮች፣ ኮረብቶች፣ ሰውና መላእክት፣ ፀሐይና ጨረቃ፣ ከዋክብት ሳይፈጥሩ ከኔ ሌሊት ቀንና ሌሊት ሳይለዩ በነበረ በእግዚአብሔር ስም ቃል ኪዳን ትገባል ዘንድ እማልዳለሁ። ልጄ ወዳጄ ሆይ፣ የአብ የባሕርይ ሕይወቱ የሆነ ከአብ በተገኘ የአንተ ባሕርይ ሕይወት በሆነ ከአንተ ጋር የተስተካከለ ጰራቅሊጦስ መንፈስ ቅዱስ ከመውጣት በፊት ከአንተ ጋር በነበረ አሁንም ያለ ዘላለም የሚኖር በአብና በመንፈስ ቅዱስ ቃል ትገባል ዘንድ እማልዳለሁ። ልጄ ወዳጄ ሆይ፣ ሰማይ ምድር ሊወስኑት አይችሉም። አንተን 9 ወር ከ5 ቀን በተሸከምክ ማኅፀን ቃል ትገባል ዘንድ እማልዳለሁ። ልጄ ወዳጄ ሆይ፣ 4 ዓመት ወተታቸውን እየጠበክ ያጠባክ ባሳደግኩ ሁለት ጡቶች ቃል ኪዳን ትገባል ዘንድ እማልዳለሁ። ልጄ ወዳጄ ሆይ፣ ዕለተ ብዙኃን አዕይንቲሆሙ በተባሉ ዘወርት መንበር ኪሩቤል በፍርሃት በርየት እየንቀጠቀጡ መንበር የሚሸከሙ አንተን ባዘለች ጀርባ ቃል ኪዳን ትገባል ዘንድ እማልዳለሁ። ልጄ ወዳጄ ሆይ፣ ከርጉም ሄሮድስ ፊት ሸሽተን ወደ ግብፅ አካባቢ እስክንደርስ በደረሰብን ረሃብና ጥም ቃል ትገባል ዘንድ እማልዳለሁ። ልጄ ወዳጄ ሆይ፣ አንተን ይገድሉሃል እያልኩ ሳስብ ከዓይኖቼ እንደ ሲሂን ውሃ እየፈሰሰ በክብርት ሥጋ ላይ በወረዱ እንባዎች ቃል ኪዳን ትገባል ዘንድ እማልዳለሁ። ልጄ ወዳጄ ሆይ፣ ምንም ምንም ሊቀርቡ የማይችሉ አንተ በሳሙ ከንፈሮቼ ቃል ኪዳን ትገባል ዘንድ እማልዳለሁ። ልጄ ወዳጄ ሆይ፣ ከአንተ ጋር ቃል ኪዳን ቃል በቃል በተነጋገርን አንደበት ሱራፌል ኪሩቤል ድምፅህን ሰምቶ ጸንቶ ለመቆም የማይቻሉ ፍጹማን ቃላት በስሙ ጆሮች 33 ዓመት ከአውራጃ ወደ አውራጃ ከአንተ ጋር በተመላለስን እግሮች ቃል ትገባ ዘንድ እማልዳለሁ። ልጄ ወዳጄ ሆይ፣ ልብስ እሳት ኪዳኑ እሳት የተባልክ የምትመሰግን አንተ እሳት መለኮት ስትሆን በጨርቅ ተጠቅልለህ በተጣልክበት ዋሻ በረት ቃል ኪዳን ትገባ ዘንድ እማልዳለሁ። ልጄ ወዳጄ ሆይ፣ መልካም ምክር በሆነ ቅዱስ ሚካኤል አንተ በክብር እወልድ ዘንድ ያበሰርክ የመውለድን ዜና የምስራች በነገር በቅዱስ ገብርኤል ቃል ኪዳን ትገባ ዘንድ እማልዳለሁ። ልጄ ወዳጄ በምጥ የተያዙ ሴቶች ማኅፀን ይፈታ ዘንድ ስልጣን በሰጠ በቅዱስ ሩፋኤል ቃል ኪዳን ትገባ ዘንድ እማልዳለሁ። ልጄ ወዳጄ ሆይ፣ የሰላምና የድነት መልአክ በሆነ በኡራኤል መልአክ ቃል ኪዳን ትገባ ዘንድ እማልዳለሁ። ልጄ ወዳጄ ሆይ፣ ያዘኑትን የሚያረጋጋ በሳድቃኤል መልአክ ጽድቅና ትሑት በሆነ በስታኤል መልአክ ቃል ኪዳን ትገባ ዘንድ እማልዳለሁ። ልጄ ወዳጄ ሆይ፣ ዙፋን የሚሸከሙት 40 እንስሳት ኪሩቤል ቅዱስ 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 እግዚአብሔር እያሉ አነዋወርህን በማመስገን መንበርህን የሚያጠኑ 24ቱ ካህናተ ሰማይ ሱራፌል ቃል ኪዳን ትገባ ዘንድ እማልዳለሁ። ልጄ ወዳጄ ሆይ፣ ተልእኳቸውም ለማጥፋት በሚፋጠኑ 99ኙ ነገደ መላእክት ቃል ኪዳን ትገባ ዘንድ እማልዳለሁ። ልጄ ወዳጄ ሆይ፣ እልፍኝ የሆኑ በፊት በሚቆሙ እልፍ የሆኑ በኋላ በሚቆሙ እልፍ የሆኑ በቀኝ በሚቆሙ እልፍ በሆኑ በግራ በሚቆሙ መላእክት ቃል ኪዳን ትገባ ዘንድ እማልዳለሁ። ልጄ ወዳጄ ሆይ፣ በመንበሬ ዙሪያ የሚቆሙ እልፍ አእላፋት ትጉሃን መላእክት ቃል ኪዳን ትገባ ዘንድ እማልዳለሁ። ልጄ ወዳጄ ሆይ፣ በሰማይና በምድርም ስፋታቸው በደመና ውስጥ በሚመላለሱ ረቂቃን መላእክት ቃል ኪዳን ትገባ ዘንድ እማልዳለሁ። ልጄ ወዳጄ ሆይ፣ ተራሮች ኮረብቶች ከመፈጠራቸው አስቀድሞ በፀሐይና በጨረቃ ውስጥ በሚመላለሱ ብርሃናውያን መላእክት ቃል ኪዳን ትገባ ዘንድ እማልዳለሁ። ልጄ ወዳጄ ሆይ፣ በእሳት ውስጥ በሚመላለሱ እሳታውያን መላእክት ቃል ኪዳን ትገባ ዘንድ እማልዳለሁ። ልጄ ወዳጄ ሆይ፣ በሰማይ ተድላ መንበር በእግር መረገጫ በሆነ በምድር ቃል ኪዳን ትገባ ዘንድ እማልዳለሁ። ልጄ ወዳጄ ሆይ፣ በኢየሩሳሌም ሰማያዊት አገር ብርሃነ መለኮት በተገለጠ በደብረ ታቦር ቃል ኪዳን ትገባ ዘንድ እማልዳለሁ። ልጄ ወዳጄ ሆይ፣ በደብረ ዘይት በበዓታ መንግስት በደብረ ጽዮን ቃል ኪዳን ትገባ ዘንድ እማልዳለሁ። ልጄ ወዳጄ ሆይ፣ ስርዓተ ጥምቀትን ለመመስረት በትሕትና በቆምክበት በማእከለ ዮርዳኖስ በቅዱስ መንፈስና ከአንተም ዘንድ በወጣ ቃል ኪዳን ትገባ ዘንድ እማልዳለሁ። ልጄ ወዳጄ ሆይ፣ በተቸነከሩ እጆችና እግሮች በቅዱስ ሥጋ በክቡር ደም ቃል ኪዳን ትገባ ዘንድ እማልዳለሁ። ልጄ ወዳጄ ሆይ፣ ለሰው ልጅ ስትል በተቀበልከው መከራ ሞት ቃል ኪዳን ትገባ ዘንድ እማልዳለሁ። ልጄ ወዳጄ ሆይ፣ ሶስት ሌሊት ሶስት መዓልት ከርሰ መቃብር ባደርከው ቃል ኪዳን ትገባ ዘንድ እማልዳለሁ። ልጄ ወዳጄ ሆይ፣ አዳምን ከነ ልጆቹ ለማውጣት በአካለ ነፍስ ወደ ሲኦል በወረድክ ቃል ኪዳን ትገባ ዘንድ እማልዳለሁ። ልጄ ወዳጄ ሆይ፣ ሙስና መቃብር አጥፍተህ በሦስተኛው ቀን ከሙታን ተለይተህ በመነሳት በታላቅ ምስጋና ወደ ሰማይ በማረግ ቃል ኪዳን ትገባ ዘንድ እማልዳለሁ። ልጄ ወዳጄ ሆይ፣ ዓለምን ለማሳለፍ ዳግመኛ መምጣት ነበልባላዊ እሳት የሚያጋርድ ፍጹም በሆነ በአርያም ማደሪያ ቃል ኪዳን ትገባ ዘንድ እማልዳለሁ። ልጄ ወዳጄ ሆይ፣ በማይሻሩ መንግስት በማያልፍ ዘመን ጉድለት በሌለው የደስታ ወንዝ ዝቅ ከፍ አጽንዖ በሌለበት መንበር ቃል ኪዳን ትገባ ዘንድ እማልዳለሁ። ልጄ ወዳጄ ሆይ፣ ጼዴቅ ጼቃና ሴቃ በተባሉ ስሞች ቃል ኪዳን ትገባ ዘንድ እማልዳለሁ። ልጄ ወዳጄ ሆይ፣ ጠላት የሚያሸንፍ በኤልያስ በጠላት ለማይጠቃ በታድላኤል ስም ቃል ኪዳን ትገባ ዘንድ እማልዳለሁ። ልጄ ወዳጄ ሆይ፣ ለመናገር ለማይቻሉ በሀቡ ስም ለመተርጎም በማይቻል በክሱት ስም ቃል ኪዳን ትገባ ዘንድ እማልዳለሁ። ልጄ ወዳጄ ሳዶር፣ አላዶር፣ ዳናት፣ ኤዴራ፣ ራዶስ በተባሉ በአምስቱ ቅኔያተ መስቀል ቃል ኪዳን ትገባ ዘንድ እማልዳለሁ። ልጄ ወዳጄ ሆይ፣ ከእኔ ጋር በቆምኩ የልቦናህን ትፈጽም ዘንድ የተዘጉ በሮች ተከፍቶ የሞት ስልጣን ይወገድ ዘንድ የርኩሳን መናፍስት ስልጣናት ተሽሮ የጨለማ ኃይላት ከሁሉ ቦታ እንደ ሰም ቀልጦ እንደ ውሃ ፈሶ ይቀር ዘንድ ጣዖታት ተደምስሶ የጣዖታቶች ቦታና አዳራሽ ተመዝዞ ተቀጥቅጦ ይጥፋ ዘንድ እማልዳለሁ። ዳግመኛ በዚህች ጸሎት የሚተማመኑባት ከኃጢአት ማሰሪያ ሰማያዊ በሆነ በአባቴ ስልጣን ማያዊ በሚሆን በአንተም ስልጣን የኃጢአት ስር ተቆርጦ የሚጥል ነፍስን ከስጋ የሚለይ ስውር ነበልባላዊ በሆነ መንፈስ ቅዱስ ቃል ኪዳን ቃል እየተፈቱትና ነጻ የወጡ ይሆኑ ዘንድ እማልዳለሁ። ልጄ ወዳጄ ሆይ፣ ጸሎቴን ልመናዬን ሰምተህ ወደ እኔ ትመጣ ዘንድ እለምንሃለሁ፣ እማልዳለሁ። ከማር ከወተት ይልቅ ስሟ ጣፋጭ የሆነው አምላክ የወለደች የብርሃን እናቱ እመቤታችን ድንግል ማርያም እንደዚህ ብላ በጸለየች ጊዜ ምድር ተናወጠች፣ ድንጋዩ አለቶች ተሰነጣጠቁ፣ መቃብራትና የተዘጉ በሮች ተከፈቱ። በዚህ ጊዜ 99 የነገድ መላእክት ከአለቆች ጋር ከሰማይ ወርደው በግራ በቀኝ ቆሙ። ጌታ ኢየሱስ ክርስቶስን ከፀሐይ ከጨረቃ ሰባት እጅ የሚያበሩ አራት ብርሃናት ከፊት ኋላ እያበሩ እልፍ አእላፋት ወእልፍት አእላፋት መላእክት በግራ በቀኝ ተሰልፎ ወረዱ። እመቤታችን ማርያም ይህን ሁሉ ባየች ጊዜ ልጇን ወዳጇን በታላቅ ግርማ አየችው፣ ፈጽማም አደነቀችው። ጌታ ኢየሱስ ክርስቶስም እናቱ ማርያም ሆይ፣ ያስደንቅሻል፣ 9 ወር ከ5 ቀን በማኅፀንሽ የተሸከምሽ አይደለምን? አላት። ቡርክት ማርያም እንዲህ ስትል መለሰችለት፣ ቀድሞ በዚህ አኳኋን አላየሁም፣ የሰው ሥጋ ለብሴ በግዝፈ ሥጋ በማኅፀኔ ተሸክሜ እንጂ። ዛሬ ግን እጅግ የሚያስደነግጥና የሚያስፈራ በመለኮት ግርማ አየሁ። ጌታችን መልሶ እንዲህ አላት፣ እናቴ ወዳጄ ሆይ፣ 9 ወር ከ5 ቀን በማኅፀንሽ የተሸከምሽ በጀርባ ያዘልሽኝ ከማር ከስኳር ይልቅ የሚጣፍጡ ከበረዶ የነጹ ከገነት ፈሳሽ ውሃ ንጹሕ የሆኑ ጡትሽን ያጠባሽኝ እናቴ ማርያም ሆይ፣ ምን ላደርግሽ ትፈቅጂያለሽ? እነሆ የለመንሽው ሁሉ የምትሺውን እፈጽምልሻለሁ። ቡርክት መርገምት ነፍስ መርገምት ሥጋ የሌለባት ማርያም ለልጇ ለወዳጇ እንዲህ ስትል መለሰችለት። ልጄ ወዳጄ ኢየሱስ ክርስቶስ ሆይ፣ ተስፋዬ አምባ መጠጊያዬ አንተ ነህ። እምነቴ በአንተ ላይ ነው። ገና በእናቴ ማኅፀን ሳለሁ አንተ ጠበቅህ አጸናኸኝ። ለሁልጊዜ መታሰቢያዬ አለኝታዬ አንተ ነህ። በኋለኛው ዘመን ትንቢት ስፈጽም ሰዓት ስደርስ በአንተ ፈቃድ በአባቴ ፈቃድ ማያዊ በመሆን በመንፈስ ቅዱስ ፈቃድ ከእኔ ተወልደሃልና ዛሬ ጸሎቴን ልመናዬን ስማኝ፣ የአንደበቴን ቃል አዳምጠኝ። እኔ ወላጅ እናቴ ማርያም የምነግርህን ሁሉ መታሰቢያዬን ስለሚያደርጉ በስሜ ቤተ ክርስቲያን ስለሚሰሩ አንተ ብርሃን ማኅደር አዘጋጃቸው። አቤቱ ስለ ስሜ የታረዙ ያለበሰ በሰው እጅ ያልተሰራ እጹብ ድንቅ የሆነ የማይጠፋውን የማያረጀውን እውነተኛ ልብስ አልብሰው። አቤቱ በስሜ በሽተኛ የጎበኘው የጠየቀው በቸርነት በይቅርታ ጎብኘው። አቤቱ ስለ ስሜ ብሎ ለተራበ ያበላ የሕይወት እንጀራ አብላው። ስሜ ሰማያዊ በሆነ ማዕድ አስቀምጠው። ለተጠማ ያጠጣ የኤዶም ገነት የሚፈስ የሕይወት ውሃ አጠጣው። አቤቱ ስለ ስሜ ያዘነ ያረጋጋ፣ ነፍሱ ከሥጋ የምትለይ ጊዜ አጽናናው። ያዘነውን የተከዘውን ያስደሰተው ያጽናናው። ስለ ስሜ ብሎ ያስደሰተው እድል ፋንታው በዚህ ዓለም ሳሉ አንተ በምግባር በሃይማኖት ደስ አሰኝተህ ቅዱሳን ጋር አድርገው። አቤቱ ምስጋና የሚናገሩ መጽሐፍ የጻፈው ያጻፈው በእኔ ስሜም የጸለየ ሰማያዊ በሆነ አምደ ብርሃን ስሙ ጻፈው። በጸሎት ተማምኖ ይህን መጽሐፍ በአንገቱ ያንገተው በሰው ልብ ያልታሰበውን ዓይን ያላየውን ጆሮ ያልሰማውን መልካሙን ዋጋ ክፈለው። አቤቱ ስሜ የሚያምን ሁሉ ከሲኦል ማሰሪያ ነጻ የወጡ ይሆኑ ዘንድ እለምንሃለሁ፣ እማልዳለሁ። አስቦ መታሰቢያን ያደረገው ዝክርን ያዘከረው በበዓሌ ቀን የሚያመሰግኑ ምስጋና የሚናገሩ የሚዘምሩ አቤቱ ዝማሬ መላእክት አሰማው። ጌታችን ይህን እንደወደድሽ ይደረግልሽ አላት። በአንቺ ስም ቤተ ክርስቲያን ያሳነጸ የብርሃን ቦታ አዘጋጅለታለሁ። በመንግስተ ሰማያት ንጹሕ ማደሪያ እሰጠዋለሁ። በባሕርይ አባቴ ከአብ ከባሕርይ ሕይወት ከመንፈስ ቅዱስ ጋር ፊት አቀርበዋለሁ። የታመመውን በስምሽ የጎበኘው ታሞ በአልጋ ላይ በሽተኛ በተኛ ጊዜ እጎበኛለሁ። ከዚህ ከማያልፈው ዓለም ወደማያልፍ ዓለም በሞት በተለየ ጊዜ መራራ የሆነ የሞት ጽዋ አላጠጣውም። ወደ መንግስተ ሰማያት እስክገባ ድረስ አልለየውም። ርኩሳን መናፍስት በተከራከሩበት ጊዜ እኔ ጠበቃ እሆናለሁ። በተቸገሩ ጊዜ ረዳት እሆናለሁ። ዳግመኛ በስምሽ ለታረዘ ለተራቆተ ያለበሰ በሰው እጅ ያልተፈተለና ያልተሰራ ኅቡር እጹብ ድንቅ የሆነ የሕይወት ልብስ አለብሰዋለሁ። የማይጠፋ የማይጠወልግ የሕይወት አክሊል አቀዳጃለሁ። ስለ ስምሽ ብሎ የዕለት ጉርስህን ለተራበ ያበላ ምድራዊ ያይደለ ሰማያዊ የሆነ የሕይወት እንጀራ አበላዋለሁ። ለተጠሙ ያጠጣ ከማር ከስኳር የሚጣፍጥ ከወተት እጅግ ነጭ የሆነ ከኤደን ገነት የሚፈስ የሕይወት ውሃ አጠጣዋለሁ። በስምሽ ያዘነውን ያረጋጋ ሐዘን ችግር በደረሰ ጊዜ እኔ አረጋጋለሁ። በልቡ ያዘነውን የተከዘው ያስደስተው ስምሽ ብዬ በሰማያዊ አባቴ ፊት ደስ አሰኘዋለሁ። የምስጋናሽን መጽሐፍ የጻፈ በሕይወት መጽሐፍ ስሙን እጽፋለሁ። ስለ አንቺ መብራት፣ ዘይት፣ ዕጣን ለቤተ ክርስቲያን መባ የሰጠ እኔ ከፀሐይ ከጨረቃ ይልቅ ሰባት እጅ የሚያበራ ብርሃን በመንግስተ ሰማያት አበራለታለሁ። ንጹሐን ማር መዓዛ ዕጣን ለሰጠ መዓዛውን ሽታውን እንደ መላእክት መዓዛ አደርገዋለሁ። ሴት ሆይ ወንድ ልጅ በአንቺ ስም የሰየሙ በምድራውያን ሰዎችና በሰማያውያን መላእክት ዘንድ ከፍ ያለ ግርማ ሞገስ ያገኛል። ይቺ መጽሐፍ ካለችበት ቦታ እስከ ዘላለሙ ድረስ ምሕረት፣ ቸርነት፣ ተድላ፣ ደስታ ጥጋብ ይሆን። ስምሽ በተጠራበት ስዕልሽ ባለሽበት መታሰቢያሽን በተደረገ በስምሽ የሚጸልዩትን ቦታ ሁሉ እኔ እኩያን አጋንንት አይቀርቡም። በርቀት በረቂቅ ሰውን የሚያሰቃዩ ጽልማን ዛር ወላጆች ይርቃሉ። ይቺ መጽሐፍ በክብር ይዞ ለሚጸልዩ የጨለማ ኃይላት አያጋርዱም። ርኩሳን መናፍስት የቅትር ጋኔን አጋንንት ሊቀርቡ አይችሉም። በሌሊት በሕልም የሚያስደነግጡ በመዓልት በእሾህ በሚወጉ ቢሆንም በእንቅፋት የሚመስሉ በእንጀራ ማነቅ ወይም በውሃ በጠላትነት የሚመሳሰሉ በስካር በቁጣ የሚመሳሰሉ ልብ መፋቅ በቃር የሚመሳሰሉ በጥርስ በሽታ አፍ የሚመር በራስ ምታትና ዓይን ሕመም ቢሆንም የሚመሳሰሉ በልብ ሕመም ወይም በሆድ ቁርጠት በሚመሳሰሉ በንዳድ በወባ በመንቀጥቀጥ ቢሆንም የሚመሳሰሉ በባህሪ በየብስ በእንጨት በድንጋይ ቢሆንም የሚመሳሰሉ በእሳትና በዲን የሚመሳሰሉ በፍቅርና በሰላም ወይም በጠብ ቢሆንም የሚመሳሰሉ በአራዊት በአዕዋፍት ጩኸት በፀሐይ ሐሩር ወይም በቁርና በአምዳይ በውርጭ በንፋስ ንውጽውጽ ኃይል ወይም በውሻ መንካስ የሚመሳሰሉ በእፍኝ መንደፍ ቢሆንም በእንስሳት በእሳት መቃጠል የሚመሳሰሉ በሌሊት ጨለማ በቀን ብርሃን የሚመሳሰሉ እነዚህ ሁሉ አይቀርቡም። ይቺ መጽሐፍ ጸሎት በንጹሕ ሕሊና በቅን ልቦና የያዘ የቡዳ ዓይን አያስፈራውም። ይቺ መጽሐፍ ብትደግም ቦታ ሁሉ እህል የሚስብ ሰላቢዎች፣ ሟርተኞች፣ መድኃኒተኞች የሌሊት የቀን የዱር አራዊት የሚታየው የማይታየው በረዶ ኮከብ አንበጣ ቢሆንም ሊቀርቡ አይችልም። በሬ ላም ቢሆንም ቢታመም ይቺ ጸሎት ቢደግሙላቸው ክፉ በሽታ አይንካቸውም። ይቺ መጽሐፍ በንጹሕ ለሚይዛት ሁሉ ከደዌ አድነዋለሁ፣ የሚያስጨንቀው ችግርም እሰውራለሁ። ደዌም ለሕመም ለሕይወትም ለጤናም ቢሆንም እኔ ፈጥኜ አነሳዋለሁ። ኃጢአት ቢሰሩባትም ይሰረይባታል። ደዌ ለሞት የታዘዘ ቢሆንም እኔ አስቀድሜ መላእክት ብርሃን እልካለሁ። ነፍሱንም በክብር ተቀብዬ ወደ እኔ ያመጧታል። ከሦስተኛው ሰማይ ድረስ ጊዜ በደረሰ ጊዜ መናፍስት ርኩሳን አይቃወሙትም። ጽዋጋት አጋንንትም ከእርሱ ጋር አይቆሙም፣ ሊቀርቡትም አይችሉም። ዳግመኛ እኔ በዚህ አስፈሪ በሆነ ሰዓት ረዳት እሆናለሁ። እኔና የባሕርይ አባቴ አብ የባሕርይ ሕይወት የእውነት መንፈስ ጰራቅሊጦስ እርሱ እንመጣለን። ከ12 ሊቃነ መላእክት አዝርግ ወርቅ ጋር ከዝርግፍ ወርቅ ጋር የወርቅ ጥናቸው ይዘው ይመጣሉ። ቀስተ ደመና በመሰለ በናርዶስ ሽቱ መብረቅ በመሰለ የእሳት ሰረገላ የሆነ ይህች ጸሎት የያዘ ሰው እንቀበለዋለን። እቀበለው ዘንድ እስከ አምስተኛው ሰማይ ድረስ እንወርዳለን። በደረቱ አቅፎ ባሕረ እሳት ያሻግረዋል። ወደ መንበረ መንግሥቴ አቀርበዋለሁ። መንፈሳውያን የሰራዊት መላእክት አለቆች ባዩ ጊዜ ደስ ይላቸዋል። ይህች ጸሎት በንጽሕና እየጸለዩ የያዛት ሰው በክንፋቸው እያጨበጨቡ በእግራቸው እያሸበሸቡ መላእክት ያቀርባሉ። በቅዱሳኑ ወንጌል እየተናገረው አልሰማሽም? 100 በጎች ያሉት ሰው ከመቶ አንዲት ብትጠፋ 99ኙን በዱር ትቶ የጠፋችን በግ ሊፈልግ እንደሄደ፣ ባገኛትም ጊዜ በትከሻው ተሸክሞ ካላጠፋች ከ99ኙ በጎች ይልቅ ጠፍታ በተገኘችው በግ ደስ እንደሚል፣ ባልንጀሮችና ጎረቤቶችን ጠርቶ የጠፋች በግ ተገኝታለች፣ ደስ ይበላችሁ ይላል። እውነት እውነት እላችኋለሁ፣ ንስሐ ከማይሹ ጻድቁ ይልቅ ንስሐ በሚገባ አንድ ኃጢአት ሰው በሰማይ ታላቅ ደስታ እንዲደረግ። ሁለተኛ፣ ይህች መጽሐፍ የሚደግማት የሚይዛት ሰው ሰማያውያን መላእክት ሰራዊት ደስ ይሰኛሉ። ከዚህም ከሚያልፍ ዓለም ወደማያልፍ ዓለም ነፍሱ ከሥጋ ተለይታ በምትወጣበት ሰዓት ደብረ መቅደሴ አወርሳለሁ። ከባሕርይ አባቴ ከአብ፣ ከባሕርይ ሕይወቴ ከመንፈስ ቅዱስ ዘንድ አቀርባለሁ። ይህች መጽሐፍ ካለችበት ይቅርታ ቦታ ይቅርታ፣ ቸርነት፣ ምሕረት፣ ተድላ፣ ደስታ እስከ ዘላለሙ ድረስ ይሆናል። በእውነት ይሁን። ይቺ ጸሎት በተደገመችበት በተነበበች ቦታ ንዳድ፣ እንቅጥቃጥ፣ በየአይነቱ በሽታ ሁሉ አይቀርብም። ይቺ ጸሎት መጽሐፍ በንጹሕ ያልያዛት እርሷን፣ ልጆቿን፣ ገንዘቧን፣ ሀብቷን ይባረካሉ። በዚች መጽሐፍ አምኖ በንጹሕ ልቦና በቅን ሃይማኖት ያለ ጥርጥር በማየ ጸሎት ለተጠመቀው የጠጣ መንገዱን የጥርጊያ ቤቱን መድረኩን ላይ የረጨ እኔ ጸሎት እሰማለሁ፣ እንደ ልቡም ፍቃድ ይደረግ አደርግለታለሁ። ሚካኤልና ገብርኤል ፈቃዱን ይፈጽሙ ዘንድ ዘውትር ወደ እርሱ ይመጣሉ። ይቺ መጽሐፍ በንጽሕ የያዘ ሰው የሰራዊት መላእክት አለቆች ዘውትር እየመጡ ይጎበኟቸዋል። እናቴ ማርያም ሆይ፣ በሰማይ በምድር ይህን ሁሉ አስራት ተስፋ ሰጠሁሽ። ቡርክት መርገመ ሥጋ መርገመ ነፍስ የሌለባት እመቤታችን ልጄ ሆይ፣ ልጄ ወዳጄ ሆይ የምትለኝ ሁሉ እውነት እንደሆነ አምናለሁ አለችው። ጌታ መልሶ እናቴ ማርያም ሆይ፣ በእግዚአብሔር አባት በክርስቶስ ስሜ በእውነት መንፈስ ጰራቅሊጦስ እውነት እንደሆነ ቃል ኪዳን ገባሁልሽ። መልአከ ምክር በሆነ በቅዱስ ሚካኤል የመውለዴን ዜና ባበሰረ በገብርኤል ቃል ኪዳን ገባሁልሽ። ክንፋቸው ስድስት በሆነ ልዑላን አዕይንት በሆኑ መንበሬ በሚሸከሙ አራት እንስሶች ኪሩቤል ቃል ኪዳን ገባሁልሽ። አነዋወሬን በአንድነት ቅዱስ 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 እያሉ የሚያመሰግኑ መንበሬን የሚያጥኑ በ24 ካህናተ ሰማይ ቃል ኪዳን ገባሁልሽ። እልፍ በሆኑ በቀኝ በሚቆሙ፣ እልፍ በሆኑ በግራ በሚቆሙ፣ እልፍ በሆኑ በኋላ በሚቆሙ፣ እልፍ በሆኑ በፊቴ በሚቆሙ መላእክት ቃል ኪዳን ገባሁልሽ። እልፍ አእላፋት ብዙ የብዙ ብዙ የሚሆኑ ትጉሃን መላእክት ቃል ኪዳን ገባሁልሽ። የፍጥረታት ቀዳሚ በሆነ በአዳም በልጁ በአቤል በሴት በቃየል እና በመላልኤል ቃል ኪዳን ገባሁልሽ። በሄኖክ በሄኖስ በያሬድ በመቱሳላ ቃል ኪዳን ገባሁልሽ። ምድር በንፍር ውሃ እንዳይጠፋ ኪዳን በሰማይ ወይም በምድር በሰጠው በኖህ በባሪያዬ በኖህ ቃል ኪዳን ገባሁልሽ። ትእዛዜን ጠባቂ ቀዳሚ በኵር በሆነ በሴም ምሳሌ በሆነ በመልከ ጼዴቅ ካህን ቃል ኪዳን ገባሁልሽ። ስለ ወዳጄ ስለ አብርሃም፣ ስለ ባለሟልነት ስለ ይስሐቅ ዘሩን በ12 ነገድ ከፍዬ እስካበርኩት ስለ ያዕቆብ ቃል ኪዳን ገባሁልሽ። በይሁዳ በፋሬስ በዮሴፍና በብንያም በሌዊ ይሳኮር በ12 ነገደ እስራኤል ቁጥር ቃል ኪዳን ገባሁልሽ። ንጹሐን ቅዱሳን በሚሆኑ በቀደሙ አባቶች ቃል ኪዳን ገባሁልሽ። ጸሐፍቴ ትእዛዜ በሆኑ በሄኖክና በኤልያስ ቃል ኪዳን ገባሁልሽ። 9 ወር ከ5 ቀን በተቀመጥኩበት ማኅፀን በሆነች ማኅፀንሽ ንጽሕት በሆነች ማኅፀን ቃል ኪዳን ገባሁልሽ። ጣፋጭ ከማርና ከስኳር ከሚጥሙ ንጹሕነቱ ከኤዶም ምንጭ ውሃ ንጣት ከበረዶ ከወተት የበለጡት ወተት።
መግቦን ባሳደጉኝ ጡቶች ቃል ኪዳን ገባሁልሽ። ትእዛዜ ሕጌ ባስተማሩ 15 ነቢያት፣ ሄሮድስ ባስገደላቸው 14 እልፍ የቤተልሔም ሕፃናት ቃል ኪዳን ገባሁልሽ። የወንጌል መንግሥት ለዓለም በሰበኩ ሐዋርያት፣ ስለ እኔ ስለ ነፍሳቸውን ለሞት አሳልፎ በሰጡ 72 አርድእት ቃል ኪዳን ገባሁልሽ። ዙፋኔ በተዘጋጀባት ልዑላውያን ሰማይ፣ የእግሮች መረገጫ በሆነች ታሕታውያን ምድር ቃል ኪዳን ገባሁልሽ። ነደ እሳት በሆነ የእሳት መጋረጃ ፍጹም ማደሪያ በሆነ በአርያም ሰማይ ቃል ኪዳን ገባሁልሽ። በተሰቀልኩበት ዕፀ መስቀል እጄና እግሮቼ በተቸነከሩበት ቅናን ችንካሬ በጦር በተወጋው ጎኔ ቃል ኪዳን ገባሁልሽ። በዕለተ ዓርብ በፈሰሰው ደሜ በሕመሜ እና በሞቴ ሶስት ማለት ሶስት ሌሊት በከርሰ መቃብር ባደርኩበት ቃል ኪዳን ገባሁልሽ። ከመቃብር ወጥቼ አዳምና ከነ ልጆቹ ከሲኦል ለማውጣት ወደ ሲኦል በወረደ በሦስተኛው ቀን ከሙታን ተለይቼ በመነሳቴ፣ ሙስና መቃብር አጥፍቼ በመነሳቴ፣ በ40ኛው ቀን ወደ ሰማይ ማረጌ ዳግመኛ ዓለም አሳልፌ በታላቅ ምስጋና በመምጣቴ ቃል ኪዳን ገባሁልሽ። ክብር በሆነች ደሜ ቅዱስ በሆነ ሥጋዬ ቃል ኪዳን ገባሁልሽ። ሰማያዊ በሆነች በኢየሩሳሌም ሀገረ ክብር በምስጋና የተጌጠች ጽዮን ቃል ኪዳን ገባሁልሽ። የሙሽራ አምሳል በሆነች በቅድስት ቤተ ክርስቲያን ከዕለታት መርጬ የተወለድኩባት የተጠመቅኩባት ለሰው ልጅ ድኅነት የምታስገኝ ትንሣኤ የገለጥኩባት በሰንበተ ክርስቲያን ቃል ኪዳን ገባሁልሽ። በደብረ ዘይት በተቀደሰው በጽዮን ደብረ መንግሥት በመቃብሬ ቦታ በጎልጎታ ንጹሕ ብሩህ በሆነ ደምግባትሽ ንጽሐትሽ ክቡራን በሆኑ ልብሶችሽ በእነዚያ ሁሉ ቃል ኪዳን ገባሁልሽ። እናቴ ማርያም ሆይ፣ በአንቺ ስም የሚቀድሱ ዕጣኔ ይባረካሉ፣ መሥዋዕትን ይሸተዋሉ፣ እንደ አቤል መሥዋዕት ይቀበላሉ። መርገመ ሥጋ መርገመ ነፍስ የሌለባት እመቤታችን መለሰችለት። አንተ ብሩክ ነህ፣ አንተ ብሩክ ነህ፣ ሰማያዊ አባቴ ብሩክ ነው፣ የባሕርይ ሕይወት መንፈስ ቅዱስ የተባረከ ነው አለች። ይህ ሁሉ ቸርነት ስለሰጠኝ አቤቱ አንተ ምስጋና ይገባል። ቸር አባቴ ምስጋና ይገባል። ማሕየዊ ለሚሆን መንፈስ ቅዱስ ምስጋና ይገባል። ዛሬም ዘወትርም ለዘላለሙ አሜን አሜን። ይሁን ይደረግ። ጌታችን ኢየሱስ ክርስቶስ ለእናቱ ይህን ነገራት ከፈጸመ በኋላ ሰላምታ ሰጣት። በታላቅ ምስጋና ወደ ሰማይ ዐረገ። እሷም እግዚአብሔርን እያመሰገነች ወደ ቤቷ ተመለሰች፣ እንዲህ እያለች፦ አቤቱ አንተ የተመሰገነ ነህ፣ ስምህ የተመሰገነ ነው። የመንግሥትህ ስም ይባረክ። ከመንፈስ ቅዱስ ጋር ክብር ንጽሕ አንተ ይገባል፣ ዛሬም ዘወትርም እስከ ዘላለሙ ድረስ አሜን አሜን አሜን። እመቤቴ ማርያም ሆይ፣ በዚህ ቃል ኪዳን ከተንኮለኞች ሰዎች እጅ፣ ከጽዋን አጋንንት፣ ከመከራ እኔ ባሪያህን አድኚኝ። የተቸገሩትን፣ መከራ ውስጥ ያሉትን፣ በጦርነት ውስጥ ያሉትን አስቢያቸው። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም አሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ንጽሕት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወዳጁ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን አስተሰርይልን ዛሬም ዘወትርም ለዘላለሙ አሜን። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ፣ ዛሬም ዘወትርም ለዘላለሙ ይሁን ይደረግልን። አሜን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ለክቡር መስቀሉ። አሜን አሜን። ቆይ።